ቅዱስ ገብርኤል ላይ አፍ መክፈት አይቻልም፣ አይቻልም። በእውነት አይቻልም። በእውነት ነው ብላችሁ በጭራሽ አይቻልም። እንደው ቸርነቱ የእግዚአብሔር ቸርነት ካልከለከለው በስተቀር በፍጹም እኔ ለቅዱስ ገብርኤል ጥብቅና አልቆምም። ግን እግዚአብሔር ብቻ ነው የሚመሰገነው። በአንድ በኩል በባህሪው ምስጉን ነው፣ ብቻውን ነው የሚመሰገነው። የእሱን ምስጋና ወስደን ለሌላ ሰው አንሰጥም። በፈጣሪነት የሚመሰገነው እሱ ብቻ ነው። በነፍስም በስጋም የሚመሰገነው እሱ ብቻ ነው። ምስጋና የባህሪው ነው። ይሄ ብቻ ነው። ግን ደግሞ እሱ የፈቀደላቸው የሚመሰገኑ አሉ። እንደው ሰዎቹ መጽሐፍ ቅዱስ ስለሚጠቅሱ መጽሐፍ ቅዱስ ብቻ ልጥቀስና ለሌላው ምስጋና እንደሚገባ ልናገር። የእግዚአብሔርን ምስጋና አይደለም፣ እንደየክብሩ ማለት ነው። እንደየክብሩ ማለት ነው። ይሄ እግዚአብሔር ብቻ ነው የሚመሰገነው፣ ገብርኤል ለምን ይመሰገናል የሚል ሰው እኮ ይሄንን ስለረዳችሁኝ 50 ሳንቲ 60 ሳንቲ ስለሰጣችሁኝ አመሰግናለሁ ይላል። ለምን ያመሰግናችኋል? የለም እንደዚህ እንደየክብሩ መጽሐፍ ቅዱስ እንደዚህ ይላል። ሮሜ ምዕራፍ 13 ቁጥር 7 ላይ ለሁሉ የሚገባውን አስረክቡ ይላል። አይገርምም? ለእግዚአብሔር ብቻ አለ። ለሁሉም ምን አስረክበዋል? የሚገባውን አስረክቡ። የሚገባውን ለባለስልጣኑም የሚገባውን፣ ለካህኑም የሚገባውን፣ ለወለደህ አባትም የሚገባውን፣ ላስተማረህም የሚገባውን፣ ለመላእክትም የሚገባቸውን፣ ለቅዱሳንም የሚገባቸውን የሚገባውን ነው። ከሚገባው በላይ አይደለም። የሚገባውን ለሁሉም ነው ያለው። ለሁሉም የሚገባውን አስረክቡ። ይቀጥልና ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ አለ። የእኛ አምላክ እንደዚህ ለሚገባው ስጡ። እኛ እኮ በመንግስታት ግብር ወይም ቀረጥ ላይ የሐሰት ትምህርት አናስተምርም። ለምድራዊ መንግስት ግብር መክፈል አይቻልም የሚሉ እኮ አሉ። ቤተክርስቲያን ይሄን አታስተምርም። ራሱ ክርስቶስ ገብሮ አሳይቷታል። ራሱ በመጽሐፍ ላይ ማለት ነው። ለሚገባው የሚገባውን ስጡ። የጨዋ ትምህርት ነው ይሄ። እንደዚህ ነው የምታስተምረው ቤተክርስቲያን። በሌላ ቦታ በሮሜ ምዕራፍ 2 ቁጥር 10 ላይ ነገር ግን በጎ ስራ ለሚያደርግ ሁሉ ምስጋናና ክብር ሰላምም ይሆንላታል ይላል። በጎ ስራ ለሚያደርግ ሁሉ ምስጋና፣ ክብር፣ ሰላም ይገባዋል አለ። እና ቅዱስ ገብርኤል ካንተና ከኔ ያንሳል እንዴ? እኔ እናንተ በጎ ስራ አድርገን እናመሰግናለን ከተባልን ቅዱስ ገብርኤልን ማመስገን ኃጢአት ነው እንዴ? የእግዚአብሔርን መቀማት ነው እንዴ? ከየት የመጣ ትምህርት ነው ይሄ?